ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በአማራ ክልል መንግስት የሚደገፈው የፋኖ ኃይል በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ውስጥ በሚገኙ የተለያዩ ወረዳዎች በንጹሐን ዜጎች ላይ አዲስ መጠነ ሰፊ ጥቃት መጀመሩ ተሰማ። ለሶስተኛ ዙር እንደ አዲስ በንጹሐን የወለጋ ኦሮሞዎች ላይ በተከፈተው በዚህ ጥቃት ንጹሐን በአሰቃቂ ሁኔታ በየመንገዱ እየተገደሉ ነው ተብሏል። አስተያየታቸውን ለኦኤምኤን የሰጡ የአንገር ጉቴ ከተማ ነዋሪዎች የቡድኑ አዲስ ምልምሎች ከአማራ ክልል በቡሬ በኩል በብዛት ወደ ኦሮሚያ ተሰማርተዋል ነው ያሉት። በጉዳዩ ዙሪያ ተጨማሪ አለን። በአማራ ክልል የተለያዩ ቦታዎች የሚሰለጥኑ የአማራ ታጣቂዎች አሁን አሁን ኢላማቸውንና መዳረሻቸውን ኦሮሚያ እያደረጉ ይመስላል። በሁሉም አቅጣጫ ታጣቂዎችን በብዛት ወደ ኦሮሚያ ማስረግና ጥቃት ማድረስ በስፋት ቀጥሏል። ሰሞኑን አዲስ ምልምል የአማራ ታጣቂዎች በቡሬ በኩል ወደ ምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች የገቡ መሆናቸውን የአይን እማኞች ለኦኤምኤን ተናግረዋል። በአካባቢው አዲስ መጠነ ሰፊ ጥቃት እንደጀመሩም ነዋሪዎች ተናግረዋል። ለሶስተኛ ዙር እንደ አዲስ በንጹሐን የወለጋ ኦሮሞዎች ላይ በተከፈተው በዚህ ጥቃት ንጹሐን በአሰቃቂ ሁኔታ በየመንገዱ እየተገደሉ መሆናቸውን ነው መረጃዎች የሚያሳዩት። በምስሉ ላይ የምትመለከቱት ወጣት ገመቹ ይባላል። በምስራቅ ወለጋ ዞን ሆሮ ሊሙ ወረዳ ተወላጅ ሲሆን ከቀናት በፊት በአንገርጉቴ ከተማ መንደር 3 ተብሎ በሚጠራው አካባቢ ከሌሎች አምስት ለጊዜው ስማቸው ካልታወቁ ሰዎች ጋር በፋኖ ታጣቂዎች መገደሉን ነዋሪዎች ለኦኤምኤን ጠቁመዋል። ወጣት ገመቹ በሹፍርና ሙያ ላይ የተሰማራ ወጣት እንደነበረ ከደረሰ መረጃ ለማወቅ ተችሏል። የቀብር ስነ ስርዓቱን በትናንትናው ዕለት በአንገርጉቴ ከተማ ተፈጽሟል። ይህ በእንዲህ እንዳለ በዚሁ ከተማ በትናንትናው ዕለት የፋኖ ታጣቂዎች አቡዬ ገመቹና ታምራት ፍቃዱ የተባሉ አሽከርካሪዎችን ከመኪናቸው ላይ በማውረድ በአሰቃቂ ሁኔታ እንደገደሏቸው የአንገርጉቴ ከተማ ነዋሪዎች ለኦኤምኤን ጠቁመዋል። መኪናቸውም በእነዚህ ኃይሎች በእሳት እንዲጋይ መደረጉን ምንጮች አክለዋል። እዚህም በተጨማሪ ለገበያ ወደ አንገርጉቴ በመጓዝ ላይ የነበሩ ሰላማዊ ሰዎች ፊጤ በቆ በተባለ አካባቢ በፋኖ ታጣቂዎች ታፍነው በሶስት መኪና መወሰዳቸውንም ሰምተናል። የአንገርጉቴ ከተማ ነዋሪዎች ጥቃቱን ለማውገዝ የተቃውሞ ሰልፍ አድርገዋል። የዚህ ኃይል ትልቁ ካምፕ በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ውስጥ ነው የሚገኘው ያሉን ምንጮች መንግስት ስራውን መስራት አለበት ብለዋል። አስተያየታቸውን ለኦኤምኤን የሰጡ የአንገርጉቴ ከተማ ነዋሪዎች መንግስት ከዚህ ቀደም በእነዚህ ኃይሎች ላይ የማያዳግም እርምጃ ቢወስድ ኑሮ ጥቃቱ ዳግም አያገርሽም ነበር ብሏል። በወሰን ተሻጋሪው ፋኖና የአማራ ክልል ታጣቂዎች በየጊዜው ጥቃት ከሚሰነዘርባቸው አካባቢዎች መካከል ምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ዋነኞቹ ናቸው። ፋኖና የአማራ ክልል ታጣቂዎች በአካባቢው በየጊዜው በንጹሐን የወለጋ ኦሮሞዎች ላይ በሚያደርሱት ጥቃት በሺዎች የሚቆጠሩት በአሰቃቂ ሁኔታ ተገለዋል። በርካቶችም ከቤት ንብረታቸው ተፈናቅለዋል። ቤተሰብ ተበትኗል። የዜጎች ሀብት ንብረት እንደዋዛ በእሳት እንዲጋይ ተደርጓል። በእነዚህ ኃይሎች ከቤት ንብረታቸው ተፈናቅለው በየቦታው የተበተነው ሕዝብ አስቸጋሪ በሆነ ሁኔታ ውስጥ ባለበት ወቅት ዳግመኛ ጥቃት በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ በሚገኙ የተለያዩ ወረዳዎች መከፈቱን ነው ከስፍራው የደረሰ መረጃ የሚያመላክተው። ድርቁ ካስከተለው የረሃብ አደጋ ጋር በተያያዘ ለዕለቱ ወደ ያዝናቸው አጫጭር ዘገባዎች ስናልፍ፣ በቦረና የተከሰተውን ረሃብ ተከትሎ ከተሰበሰበውና ወደዚያ ለመጓዝ ከተዘጋጁት እርዳታዎች መካከል የተወሰኑት በመንግስት አካላት እየታገዱ ናቸው ተባለ። በፉሪ ክፍለ ከተማ እርዳታውን ለማድረስ በዝግጅት ላይ በነበሩ ኡስታዞች በ4 ሚሊዮን ብር የተገዛ 1000 ኩንታል ዱቄትና 50 ካርቶን ዱቄት በመንግስት አካላት መታገዱን የደረሰ መረጃ ያመላክታል። እርዳታው በህጋዊ አደረጃጀት የተዘጋጀ በመሆኑ በአስቸኳይ ሊለቀቅ እንደሚገባም ተጠይቋል። መንግስት ከእርዳታ አሰባሰብ ጋር ተያይዞ ማጭበርበርን ለመቀነስ እና ለመቆጣጠር በኦሮሚያ ቡሳ ጎኖፋ በኩል ድጋፍ እንዲደረግ መምሪያ ማስቀመጡ ይታወሳል። የመንግስት ተቺዎች በበኩላቸው መንግስት ህዝቡ እየተራበ ራቡን ሲደብቅ ነው የቆየው፣ በዚያ ላይ ታች ያለው የመንግስት መዋቅር ደግሞ ለእርዳታ የሰበሰበውን ለግል ጥቅማቸው እያዋሉ ነው ሲሉ ተችተዋል።
በአንጋፋዎቹና ወጣት የኦሮሞ አርቲስቶች ቅንጅት በድርቁ ለተጎዳው የቦረና ሕዝብ ገቢ ለማሰባሰብ የታቀደው ኮንሰርት በቅርቡ እንደሚካሄድ ተገለጸ። ለሚኮፍ የተሰኘው የትልቅ የሙዚቃ ኮንሰርት በፊንፊኔ ከተማ የሚደረግ መሆኑን የገለጹት አዘጋጆቹ በድርቁ ለተጎዳው ሕዝብ የገቢ ማሰባሰቢያ ኮንሰርት ከፍተኛ ገቢ ለማሰባሰብ መታቀዱን አስተባባሪ ኮሚቴው ገልጿል። በቅርቡ በማህበራዊ ሚዲያ የገቢ ማሰባሰቢያ ዝግጅት ለማድረግ ዝግጅት እየተደረገ መሆኑንና ሁሉንም ሕዝብ የገቢ ማሰባሰብ መርሃ ግብሩ ተሳታፊ ለማድረግ 655 የአጭር SMS መልእክት መላክ እንዲቻል መደረጉንም አክለዋል። በመጨረሻም በኢትዮጵያ 11 ሚሊዮን ያህል ሰዎች በቂ ምግብ እያገኙ አለመሆኑ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ በኢትዮጵያ ያለው ድርቅ እየተባባሰ በመምጣቱ 11 ሚሊዮን ያህል ሰዎች ለምግብ እጥረት መጋለጣቸውን ገልጿል። ድርቁ የተከሰተው 24 ሚሊዮን ሰዎች በሚኖሩበት አካባቢ በመሆኑ ችግሩን እንዳባባሰውም አክለዋል። እንዲሁም በደቡብና ምስራቅ የኢትዮጵያ ክፍሎች ድርቁ የከፋ እንደሆነ ጠቅሷል። በመሆኑም ችግሩን ለመቅረፍ የዓለም አቀፍ ተቋማት የሰብአዊ ድጋፍ ያስፈልጋልም ተብሏል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።